በህይወት እያለው ካልደረሳችሁልኝ፣ በህይወት እያለው ካልረዳችሁኝ ከሞትኩ በኋላ አትዘኑ፣ አታልቅሱ፣ ንያዬን ሳላስገባ የሚሉ comment ኦችንም እያየው ነው። ኢንሻአላህ እነዛን ንያችሁን እንደ ነየታችሁ አትቀሩም። የሆነ ነገር እንሰራለን ብዬ አስባለሁ። በምንሰራበት ሰዓት እንዲሁም የምናሳውቃችሁ ይሆናል። ያኔ ንያችሁን ገቢ ታደርጋላችሁ። ይሄ ደግሞ መቀረፍ ያለበት ነገር ነው። ለምትወዷቸው ሰዎች ቶሎ ድረሱላቸው። በህይወት እያሉ ፍቅራቸውን ገለጹላቸው። በህይወት እያሉ የሚችሉትን ነገር ሁሉ አድርጉላቸው። ከሞቱ በኋላ አታልቅሱ። ከሞቱ በኋላ አትዘኑ። ከሞት ነው በኋላ እኮ ከሞታችሁ በኋላ ማንም ያለቅስላችኋል፣ ማንም ይቀብራችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንደምናላችሁ፣ በያላችሁበት ሰላም፣ ፍቅር፣ ጤናን አብዝቼ ተመኘሁላችሁ። በህይወት እያለው ካልደረሳችሁልኝ፣ በህይወት እያለው ካልረዳችሁኝ ከሞትኩ በኋላ አትዘኑ፣ አታልቅሱ በሚል ሀሳብ በሚል ርዕስ ነው የመጣሁላችሁ። እስከ መጨረሻው እንድትከታተሉኝ በአክብሮት እጋብዛችኋለሁ። ለኢማሙ ሙሳ ሁላችሁም ዱዓ እንድታደርጉላቸው በአላህ ስም ጠይቃችኋለሁ። አላህ ሱብሓነሁ ወተዓላ ቀብራቸውን ኑር አድርግላቸው። አላህ ሱብሓነሁ ወተዓላ ጀነተን ፊርዶስን ይወፍቃቸው። ትልቅ ሰው ነው ያጣነው። ለቤተሰቦቻቸው አላህ ሱብሓነሁ ወተዓላ ሰብሩን ይስጣቸው። እንዲሁም እኛንም ላጽናናችሁን ቤተሰቦቻቸውንም ላጽናናችሁ ሁላችሁንም ከልብ ነው ማመሰግናችሁ። Comment ኣችሁንም እያየው ነበረና በ comment ላይ ንያ ያደረጋችሁ ልጆች ንያዬን ሳላስገባ የሚሉ comment ኦችንም እያየው ነው። ኢንሻአላህ እነዛን ንያችሁን እንደ ነየታችሁ አትቀሩም። የሆነ ነገር እንሰራለን ብዬ አስባለሁ። በምንሰራበት ሰዓት እንዲሁም የምናሳውቃችሁ ይሆናል። ያኔ ንያችሁን ገቢ ታደርጋላችሁ። በውስጡም አናግራችሁን ንያ ገቢ ያላደረጋችሁ ልጆች ኢንሻአላህ ወደፊት በሚኖሩን በምንሰራቸው ስራዎች ላይ አብራችሁን ከጎናችን እንደምትሆኑ ተስፋ አደርጋለሁ። ኢማሙ አላህ ይዘንላቸው። የአላህ ውሳኔ ሆኖ አላህ ያለው ሆኖ ወደ አኺራ እኛም የእሱ ነው ወደ እሱም ተመላሾች ነን። አላህ ነበር እነሱንም የፈጠራቸው የወሰዳቸውም አላህ ነው። አላህ እንግዲህ ጀነተን ፊርዶስን ይወፍቃቸው። ወደፊት ኢንሻአላህ የኢማሙ ፍላጎታቸው ምን ነበረ፣ ህልማቸው ምን ነበረ በሚል ተመልሰን የምንገናኝ ይሆናል። አላህ ቀብራቸውን ኑር አድርግላቸው። ወደ ሀሳቤ እመለሳለሁ። መግቢያ ላይ እንደነገርኳችሁ በህይወት እያለው ካልረዳችሁኝ፣ በህይወት እያለው ካልደረሳችሁልኝ ከሞትኩ በኋላ አታልቅሱ በሚል ሀሳብ ነው ወደ እናንተ እየመጣው ያለሁት። ይሄ ጽንሰ ሀሳቡ ምንድነው ነው የሚለውን አሁን የምናየው ይሆናል። እኛ ኢትዮጵያኖች ባህላችን አድርገን የያዝነው ነገር አለ። ሰዎች በቁም እያሉ ገና በጥሩ ሁኔታ እያሉ አንደርስላቸው፣ አንረዳቸው፣ የሚፈልጉትን ነገር ከማድረግ ወደ ኋላ እንላለን። ነገር ግን ይሄ ባህላችን ሰዎቹ ከደከሙ በኋላ የምንወዳቸው የምናከብራቸው ሰዎች ሞት ላይ ጫፋፍ ከደረሱ ላይ ነው ብዙ ጊዜ ለነዛ ሰዎች ስንደርስላቸው እርዳታም ትደረግላቸው የምናየው። ይሄ ደግሞ መቀረፍ ያለበት ነገር ነው። ለምትወዷቸው ሰዎች ቶሎ ድረሱላቸው። በህይወት እያሉ ፍቅራቸውን ገለጹላቸው። በህይወት እያሉ የሚችሉትን ነገር ሁሉ አድርጉላቸው። ከሞቱ በኋላ አታልቅሱ። ከሞቱ በኋላ አትዘኑ። ከሞት ነው በኋላ እኮ የማያቀንም አንድም ቀን አይቶን የማያቀንም ሰው ያለቅስልናል። አይቶን አንድም ቀን የማያቀን ሰው ወስዶ ይቀብረናል። ከሞታችሁ በኋላ ማንም ያለቅስላችኋል፣ ማንም ይቀብራችኋል። በህይወት እያለን በቁም እያለን እንረዳዳ፣ በቁም እያለን እርስ በርሳችን እንተዛዘን። ገበሬው እህል የሚዘራበትን ቦታ መርጦ ነው የሚዘራው። ይሄ ቦታ እህል ዘራኛል ወይ አርሼ የከብቶቹ ድካም አለ፣ የራሱ ድካም አለ። ያንን ነገር ሁሉ አርጌ ይሄንን ነገር ስዘራ ምርት አገኝበታለሁ ወይ ብሎ ባመነበት ቦታ ነው ያንን ምርቱን የሚዘራ አውጥቶ የሚዘራው ማለት ነው። ልፋቱንም ጉልበቱንም የሚያደርገው። እኛም ለምንወዳቸው ሰዎች ቦታ መስጣት መቻል አለብን። ቦታቸውን አስቀምጠናቸው ሊታመሙ ይችላሉ፣ ሊቸገሩ ይችላሉ። በዛ ሰዓት እኛ ምን ያህል ለነሱ ፍቅራችንን እንገልጽላቸዋል፣ ምን ያህል ፈጥነን እንደርስላቸዋል። እኛ ኢትዮጵያኖች፣ እኛ ሀበሾች ባህላችን አድርገን የያዝነው ነገር ይሄ ነው። ሰዎች ጫፋፍ ላይ ከደረሱ በኋላ ነው የምንረዳው። ትርፍ ለማናገኝበት ውጤት ለማናገኝበት ነገር መልፋት ድካም እንጂ ውጤት የለውም። ድካማችን ትርፋማ ቦታ ውጤታማ ያለው ቦታ እንዲወድቅ በቁም እያሉ ሳይወድቁብን ሳያመልጡን ቀረራቸው ከደረሰ የትኛውም አይነት ነገር ብናደርግ አንመልሳቸውም። ነገር ግን እኛም ከጸጸት የምንድነው በህይወት እያሉ ስንረዳቸው ሳይደክሙ በፊት ስንደርስላቸው ከደከሙ በኋላ እየደረስናላቸው የአላህ ውሳኔ ሆኖ ቤታቸውን ከሄዱ አልሐምዱሊላህ አላህን ማመስገን ነው።
እሱ ነበር የፈጠረን፣ እሱ ነበር የወሰደን። ግን ምን ያህል በህይወት እያለን እየተረዳዳን የሚለውን እንድታስቡ እንድታዩ ነው የሚፈልጋችሁ። ለምሳሌ አባታችሁ ሊሆን ይችላል፣ እናታችሁ ልትሆን ይችላል፣ ወንድማችሁ፣ እህታችሁ ምን ያህል እናቶቻችን ብዙ መስዋዕትነት ከፍሎ ነው እኛን እያሳደጉ ነው ያሉት። ለነሱ ምን ያህል የእነሱን መስዋዕትነት የከፈሉልን፣ እኛስ ምን ያህል ለነሱ እየኖረላቸው ነው? የሚያስፈልጋቸው ነገር ስንቶቻችን ነው ለነሱ የምናደርግላቸው? ነገ ግን ሲያመልጡን፣ ነገ ግን ወደ ቤታቸው ሲሄዱ ሁሌ ጸጸት፣ ሁሌ ከማልቀስ አሁን ቆሙ ብለን ማየት መቻል አለብን። ተረጋግተን ሰከን ብለን፣ ገንዘብ ጠፊ ነው። ነገር ግን እናንተ ከጸጸት የምድኑበት ዛሬ በምታደርጉት ነገር ነው። ትላንት እኮ ማድረግ እየፈለግኩኝ ነገ አደርጋለሁ፣ ይሄ ዘበት ነው። ማድረግ የምትፈልጊው ነገር ካለ፣ ማድረግ የምትፈልገው ነገር ካለ ሳያመልጡ ሳትቀደም ቅደም። ከሞትን በኋላ ሞትን ነው፣ መመለስ የለም። ከስራችን የሰራናቸው በጎ ነገር ካለች፣ ከአላህ የምታቀራርበን ስራዎች የሰራን ከሆነ አላህ ፊት እንቀርባለን። ከሌለንም ያው እንደሌለን። ሰሞኑን ሁላችንም እያየ ነው ያለ አንድ ቪዲዮ አለ። የትግራይ እናቶች በረሃብ ላይ ነው ያሉት። የትግራይ እናቶች በችግር ላይ ነው ያሉት። የትግራይ እናቶች እያለቀሱ ነው። ይሄ የሁላችንም ውጤት ነው። ጦርነት አስከፊ ነው። ጦርነት እሳት ነው። ጦርነት ህይወትን፣ ንብረትን፣ ሀብትን የሚያጠፋ ነው። ያን ሁላችንም የተገነዘብነው ይመስለኛል። በዚህ ሰዓት ደግሞ ለእነዚህ እናቶቻችን መርዳት የምንችልበት መንገድ፣ ማገዝ የምንችልበት መንገድ ካለ ሁላችንም አንድም ሁለትም የምንችለው ነገር ማድረግ መቻል አለብን። መርዳት አለብን። ማውራት ብቻ ሳይሆን በተግባር መገኘት አለብን። ዛሬ እኛ ስላለን ነው እንደዚህ ለብሰን እንደዚህ ሰውነታችን ሙሉ ሆነን የምንታየው። ረሃብ ግን ጊዜ አይሰጥም። ረሃብ ግን እንቅልፍን አይሰጥም። ረሃብ ቁጭ ብለህ ታግሰህ እንድትቀመጥ አያደርግህም። ስለዚህ ረሃብን የሚያውቀው ተሪቦ ያየው ነው። ላልተራበ ሰው ረሃብን ብትነግረው ይስቅብሃል። እና ለእነዚህ እናቶቻችን ያለኛ ማን አላቸው? ለስልጤ አመራሮችና ለስልጤ ወጣቶች መልእክት አለኝ። ጀግኖቻችን መወሳት አለበት። የጀግኖቻችን ታሪክ ለመጪው ትውልድ መነገር አለበት። የብዙ ጀግኖቻችን ታሪክ ተቀብሮ ነው እያለው። አሁንም የኢማሙ ሙሳ ታሪክ እንዳይቀበር፣ ታሪክ እንደ ታሪክ እንዲቀመጥ፣ ታሪክ እንደ ታሪክ ለትውልድ መረከብ መቻል አለበት። የበርካታ ጀግኖቻችን ህይወታቸው መስዋዕትነት ያደረጉ፣ ለስልጤነታቸው የሞቱ፣ ለሀገራቸው ለኢትዮጵያ የተዋደቁ ብዙ ጀግኖች ታሪካቸው ታፍኖ ታሪካቸው ተቀብሮ ነው ያለው። ያ ታሪካቸው ወጥቶ ለህዝብ ለትውልድ መነገር አለበት። በርካታ የእነዚህን ጀግኖቻችን መናገር የሚፈልጉ አባቶች አሉ። ነገር ግን በውስጣቸው የያዙትን ይሄ እምቅ የሆነውን ታሪክ የት ነው ያለው ብሎ የሚጠይቃቸው፣ ይህንን ታሪክ ጠይቆ ለትውልድ የሚያስቀምጥ ትውልድ ነው ያጡት። በዚህ ዘመን ላይ ታሪክ እንደ ታሪክ ማስቀመጥ ካልቻን መጪው ትውልድ ታሪክ ሊያስቀምጥልን አይችልም። አሁን እናንተ ናችሁ፣ እኛ ነን ታሪክ ለትውልዶች ምንሰጣቸው። በዚህ ነገር መስራት አለባቸው። ጀግኖቻችን መወሳት አለባቸው። ጀግንነታቸው ለመጪው ትውልድ መነገር መቻል አለበት። ዝም ብሎ ተሸፋፍኖ ማለፍ የለበትም። በዚህ ነገር ማሰብ አለባቸው። የስልጤ አመራሮች በጣም ከሆዳቸው ሆዳም ከመሆናችሁ አንጻር ስራ ላይ እየሰራችሁ አይደለም። ታሪኮቻችን እየቀበራችሁብን ነው ያላችሁት። ትላንት ስልጤ እንዴት እንደመጣ ሁላችንም እናውቃለን። አሁን ላይ ምናልባት ያለንበት የትላንትናውን ያህል ላይሆን ይችላል። ነገር ግን ለሆዳችሁ እያደራችሁ የስልጤ ማንነት እየቀበራችሁ ትግላችን ወደ ኋላ እየጎተታችሁ ያላችሁ አመራሮች አላችሁ። ከዚህ ድርጊታችሁ እንድትቆጠቡ ደጋግሞ ስለተከታተላችሁን ስላዳመጣችሁኝ ከልብ ነው ማመሰግናችሁ። ኢንሻአላህ ወደፊት በኢማሙ ሙሳ ትልቅ የነሱን የሚያወሳ ስራዎች እንሰራለን። ሁላችሁም ዱዓ አድርጉላቸው። አላህ ሱብሓነሁ ወተዓላ ቀብራቸው ኑር አድርግላቸው፣ አላህ ይዘንላቸው። እኛም በየተራችን እየጠበቅን ወደዛ ነው የምንሄደው። ለቤተሰቦቻቸውም አላህ ሰብሩን እንዲሰጣቸው ጽናቱን እንዲሰጣቸው ዱዓ አድርጉላቸው። ለእኛም ዱዓ አድርጉልን።